አንዳንድ ወገኖቻችን ስለ እመቤታችን ስለ ቅድስት ድንግል ማርያም ሲያወሩ ስግደት ይገባታል እያላችሁ ለእሷ ትሰግዳላችሁ፣ አምላክ ናት እያላችሁ እሷን ታመልካላችሁ እያሉ የዋና እምነት ወይም የክርስትና ሃይማኖት ተከታይ ሰዎች ወይም አገልጋዮችና ምዕመናን ላይ ብዙውን ጊዜ ከነሱ የሚመጡ ተቃውሞዎች ሲሰነዘሩ እንመለከታለን። እመቤታችን ቅድስት ድንግል ማርያም ወላዲተ አምላክ አምላክ ናት ያላት የለም። አምላክ ናት ብሎ የተጻፈ የእግዚአብሔር ቃል ወይም የመጽሐፍ ቅዱስ ቃልም የለም፣ አላየንም፣ አይኖርም፣ የለም። ስለሆነም ደግሞ አይገኝም እና ስለዚህ እንደዚህ ብላችሁ ለምትጠይቁ ሰዎች የምንጠይቃችሁ ጥያቄ ክርስቲያኖች ድንግል ማርያምን ያመልኳታል ለምትሉት መረጃ መረጃችሁ ምንድን ነው? ማስረጃችሁ ምንድን ነው? ምን ተጨባጭ የሆነ ምክንያት ይዛችሁ ነው ይህንን ጥያቄ ልትሰነዝሩ የቻላችሁት? ምክንያቱም በመጽሐፍ ቅዱስ የለም። አለ ካላችሁ ቦታውን ብታሳዩ ለእኛም ራሱ ማለት ነው። ከዋናው መጽሐፍ ቅዱስ የለም። ምናልባት ከእናንተ መጽሐፍ ቅዱሶች ካሉ አናውቅም እንጂ ቃለ እግዚአብሔርን የያዘ መጽሐፍ ቅዱስ ላይ የተጻፈ ነገር የለም። ይህንን በተመለከተ በአዋሊድ መጻሕፍቶቻችንም የለም፣ በዋናው በመጽሐፍ ቅዱስም የለም። እኛ እመቤታችንን አናመልካትም እናመልካታለንም አላልንም፣ ያለውም የለም፣ የተጻፈውም ስለሌለ ማለት ነው። ስለዚህ ትክክለኛውን ነገር ስንነጋገር፣ ትክክለኛውን መልስ ስንሰጥ፣ ትክክለኛውን ቃለ እግዚአብሔር ስንናገር ስለ እመቤታችን፣ ስለ ክብሯ፣ ስለ ጸጋዋ፣ ከጸጋዋ የተነሳ የክብር ስግደት የጸጋ ስግደት እንደሚገባት መጽሐፍ ቅዱስ ይናገራል። በመጀመሪያ የአምልኮትንና የጸጋ ልዩነትን ለይተን ማወቅ መቻል አለብን። በመጀመሪያ ስግደት በሁለት ይከፈላል። እነርሱም የባህሪ ስግደትና የጸጋ ስግደት ወይም የአምልኮት ስግደትና የአክብሮት ስግደት ተብሎ ይከፈላል። የባህሪ ስግደት ወይም የአምልኮት ስግደት የተባለው የሚገባው፣ የሚሰገደው፣ የሚሰጠው ለአንድ ለፈጣሪ ለቅዱስ እግዚአብሔር ለመለኮታዊ አምላክ ብቻ የሚገባ ስግደት ነው። የጸጋ ስግደት ወይም የአክብሮት ስግደት የሚባለው ደግሞ እግዚአብሔር ላከበራቸው፣ ለመረጣቸው፣ ጸጋውን ላለበሳቸው ለመላ ቅዱሳን፣ ለመላ ቅዱሳን ስንል ርዕሰ ቅዱሳን ለሆነችው ለእመቤታችን ለቅድስት ድንግል ማርያም፣ ለመላእክት፣ ለጻድቃን ሰማዕታት፣ ለጻድቃን አባቶች፣ ጻድቃን ቅዱሳን አባቶች ማለት ነው እና ለቅዱሳት አንስት ወይም ቅዱሳት እናቶች የሚሰገድ የክብር የጸጋ ስግደት ይባላል። መጀመሪያ ሁለቱን ነገረ ስግደትን ማወቅ መቻል አለብን። የባህሪና የጸጋ የሚባለውን ለይተን ማወቅ መቻል አለብን። ከዚያ በኋላ አይከብደንም። ይሄ ነው ሚስጥሩ ማለት ነው። ስለዚህ ለእመቤታችን ለወላዲተ አምላክ ስግደት እንደሚገባት እግዚአብሔር እንደሰጣት ከእግዚአብሔር አይተናል፣ ከእግዚአብሔር ቃል ተምረናል፣ ከመጽሐፍ ቅዱስ ተረድተናል። ይኸውም በትንቢተ ኢሳይያስ ምዕራፍ 60 ከቁጥር 14 ጀምሮ እናገኘዋለን። ስግደት እንደሚገባት ለእመቤታችን ማለት ነው። የአስጨናቂዎችሽ ልጆች አንገታቸውን ደፍተው ወደ አንቺ ይመጣሉ፣ የናቁሽም ሁሉ ወደ እግርሽ ጫማ ይሰግዳሉ ተብሎ ተጽፏል። የናቁሽም የሚለው የናቋት እነማን ናቸው? እሱም መልሱን ለእናንተው እንተዋለን። ወደ እግርሽ ጫማ ይሰግዳሉ ይላል። እነሱስ እነማን ናቸው? ይሄንንም መልሱን ለእናንተው እንተዋለን። መጽሐፉ ማንን እየተናገረ ነው? ስለማን እያወራ ነው የሚለው ማለት ነው። ስለዚህ ለእመቤታችን የጸጋ ስግደት ይገባታል። አዎ ይገባታል። ማስረጃችን ምንድን ነው? ትንቢተ ኢሳይያስ ምዕራፍ 60 ቁጥር 14 ነው። አይደለም ለእርሷ ለእግሯ ጫማ ነው እኮ የሚለው ቃሉ ራሱ። ለእግርሽ እኮ አይልም፣ ወደ እግርሽ ጫማ ነው የሚለው። አይደለም ለሷ ለእግሯ፣ አይደለም ለእግሯ ለጫማዋ ስግደት እንደሚገባ መጽሐፍ ቅዱስ እንዲህ አድርጎ አስረግጦ አስተምሯል። ምን ይደረግ እንግዲህ፣ ይሄንን የጻፍነው እኛ አይደለንም፣ ያሳተምንበት እኛ አይደለንም። የእውነት ቃል ነው፣ የእግዚአብሔር ቃል ነው። እመቤታችንን ታመልካላችሁ የተባለው ካሉ እውነታት በሙሉ የራቀ ብቸኛ ውሸት ነው፣ ብቸኛ ስህተት ነው። እንደዛ የሚልም የለም፣ የሚል መጽሐፍም የለም፣ ያለ ሰውም የለም፣ የሚል ሰውም አይኖርም ገና ለወደፊትም ማለት ነው። እውነት ይሄንን አይናገርም ስለሆነ ማለት ነው። እውነት መጽሐፍ ቅዱስ ነው። እውነት እግዚአብሔር ነው። ይሄ ነው የአምላክ እናት እመቤታችን ድንግል ማርያም ስግደት እንደሚገባት መጽሐፍ ቅዱስ ነግሮናል፣ አይተናል። አለቅ። እናንተን ግን የምንጠይቃችሁ ጥያቄ ምንድን ነው? ስግደት ብላችሁ ስግደት ብላችሁ ሁሌ ነው የምታወሩት። በነገራችን ላይ ይሄንን ስግደት በተመለከተ ብዙ ወይም አጠቃላይ ሃይማኖቶች ማለት ነው፣ በቃ ዋና ሃይማኖትም ሆነ ክርስትና ሃይማኖት ማለት ነው፣ ሌሎች ቀሪ ሃይማኖቶች በአጠቃላይ ማለት ነው፣ ሁሌ ስለ ቅዱሳንና ስለ እግዚአብሔር ስለየ አምልኮታቸው መልክ ሲናገሩ ሁሉም ስግደት ላይ ሲያወሩ በጣም እኔ የሚገርመኝ ነገር የሚሰግድ የለም። ሁሉም ስለ ስግደት ነው የሚነታረከው፣ በየሚዲያው የሚጨቃጨቀው። ስለ ስግደት ሲናገር ያሳፍራል። ለሁሉም ሰው ነው የምለው ይሄንን። የሰገደ የለም የተከራከረ እንጂ፣ የሚሰግድ የለም የሚከራከር እንጂ፣ የሚተገብር የለም የሚያወራ እንጂ ተግባር ያደረገ ተግባሩ ላይ ቆሞ የሚናገር ሰው የለም እስከ ዛሬ። ማን ሰግዶ ያውቃል? ማንም ሰግዶ አያውቅም። ስለዚህ ይሄ ነገር መሬት ይውረድ። ነገረ ስግደቱ ከአየሩ ላይ ወርዶ መሬት ቁጭ ይበል፣ መሬት ወርዶ ስራ ላይ ይዋል፣ ከሚዲያም ይውረድ ወደ መሬት። በቃ ይሄ ነው መደረግ ያለበት። ሚስጥሩ ይሄ ነው። በዚህን ጊዜስ ብንከራከር ያምርብናል። ትክክል የሆነውም ትክክል ያልሆነውም ቢናገር ያምርበታል። በዜሮ ላይ ቆመን አውርተን መልሶ እኮ ራሳችን የሚያሳፍር ነገር ነው። ስለዚህ እስኪ ስለ ነገረ ስግደቱ ክርክሩን ትተን እንስገድኛ። መጀመሪያ ሰግደን እናስተምር፣ ሰግደን ጥያቄውን እንጠይቅ፣ ሰግደን ለምን እንበል። ለከሌ አይገባም ለከሌ ይገባል። ሰግደን ነው መሆን ያለበት እንጂ እንዲሁ ዝም ብሎ ብቻ የመናገር እድል ስላገኘን ለወሬ አየሩ ምቹ ስለሆነ ብቻ ዝም ብለን መናገሩ ማውራቱ ከንቱነትን ነው የሚያመለክተው፣ ከንቱ ነው የሚያደርገን አድርጎ የሚናገር ስለሌለ ማለት ነው። ስለዚህ ይሄንን ወደ ተግባር እንቀይረው እላለሁ። እውነት ብንሰግድ ኖሮ፣ እውነት ሰጋጆች ብንሆን ኖሮ ሚስጥሩ ይገባን ነበረ፣ አንከራከርም ነበረ። ለቅዱሳኑ ስግደት አይገባም ብለን አንከራከርም። ለምን? እንደሚገባቸው እናውቀው ነበረ። ለእግዚአብሔር የባህሪ ለቅዱሳን ደግሞ የአክብሮት ወይም የጸጋ የሚለው ነገር እንደዚህ ብዥ አይልብንም ነበረ። ለምን? ሰጋጆች ነና። ስንሰግድ የስግደቱ ምስጢር ይገባናል። የስግደቱ ምስጢር ይገለጥልናል። ከመጽሐፍ ቅዱስ ላይ ያለውን ነገረ ስግደቶችን ለይተን እንድናውቃቸው ይረዳናል። በዚህን ጊዜ ደግሞ አንከራከርም። ለቅዱሳን የሚገባውን ስግደት ምን እንደሆነ እንለየዋለን። ለእግዚአብሔር የሚገባው ደግሞ የትኛው ነው የሚለውን እናውቀዋለን፣ እንረዳዋለን። ከዚህ በኋላ ክርክር አይመጣም ማለት ነው። ስንሰግድ ጸጋው ይገለጥልናል። ስንሰግድ ምስጢሩ ይገለጥልን ነበረ ማለት ነው። ስለዚህ ባለመስገዳችን ነው እንደዚህ ዓለሙን ሙሉ በክርክር የምናናውጠውና ሚዲያውን የምናጨናንቀው። ስለዚህ ይህንን ለማወቅ ስግደቱን እንቀጥል። ምስጢሩ፣ አካሄዱ፣ ሂደቱ ይሄ ነው ማለት ነው።